Hi.
ሎሚ lemonade.
Lemonade.
እንኳን ወደ Lemonade መጣን በሰላም።
እንኳን በሰላም ጠበቃችሁን። ስሜ ዳንያ እባላለሁ።
አርሴማ እባላለሁ እኔ።
ካላወቃችሁን introduction ቪዲዮችን እዩት።
Somewhere.
ያ ዊ ካንት የሆነ ብዙ አይነት subscriber እስኪኖረን ድረስ link ማለት አንችልም።
Really? Oh, wow.
ግን click አድርጉትና page ኣችን ታገኙታላችሁ። አሁን በጣም awkward moment ላይ ነን። Publicly ሰው ባለበት ሬስቶራንት ዝም ብለን እየቀረጽን ነው። Kind of embarrassing ግን እስኪ
እንደ topic ኣችን awkward።
ልክ እንደ topic ኣችን which is on the
Very awkward. So everything የምናወራው ዛሬ አሁን እዚህ ጋር you're looking at መጀመሪያ ፊት ለፊት እየተመለከተች
First መጀመሪያ እጅ experience እየተሰማን። Guys, we apologize for the audio quality, okay? ሌላ ጊዜ like ዝም ያለበት ቦታ Yeah, we'll try that.
እንሄዳለን።
ርዕሳችን ዛሬ ስለ awkward በእንግሊዝኛ ወይም በአማርኛ ሲተረጎም ገልጃጃ ወይም የማይመች ስለሱ ነው የምናወራው።
ያው አማርኛው ትንሽ ከበድ ይላል። ገልጃጃ የሚለው ገልጃጃ like awkward እንደሆነ ታውቂያለሽ?
አንቺ ነሽ የነገርሽኝ እንጂ አላውቅም ነበር።
ብቻ እሺ፣ ስለ ገልጃጃ ሰዎች እና ስለ ገልጃጃ ሁኔታዎች ይባላል ይባላል እርግጠኛ አይደለሁም። እና አጠቃላይ ስለ
ሰው ለምን ገልጃጃ ይሆናል፣ እንዴት
ገልጃጃ ሁኔታዎች እንዴት ይፈጠራሉ?
ይፈጠራሉ፣ ሲፈጠሩም ምን አይነት ስሜት ይሰማናል እና መጨረሻ ላይ ደግሞ ትንሽ tip ኦች፣ ምክሮች ምናምን ነገር እነግራቸዋለን።
Yeah, ከ experience ኣችን ያው ካየነው ካነበብነው ወዘተረፈ።
አዎ፣ እና ተከታተሉን።
ምን ማለት ነው awkwardness ማለት?
So awkward ማለት, give me a moment, causing or feeling uneasy, embarrassment or inconvenience ማለት ነው በእንግሊዝኛ። በአማርኛ ደግሞ ቃሉን ብቻ ነው ያለን እስካሁን ድረስ፣ ገልጃጃ ማለት ነው ወይም የማይመች ማለት ነው።
Actually ነበረኝ እኔ ትርጉሙ ነበር ለማህበራዊ ሁኔታ ወይ ደግሞ በማህበራዊ ሁኔታ የማይመች ወይ ደግሞ እርግጠኛ ያልሆነ፣ unsure ነው። እርግጠኛ ያልሆነ እና ምንድነው ሌላ ያልሽው?
የማይመች።
የማይመች።
ወይም ገልጃጃ እኔ አዎ።
Okay, so yeah.
ስለዚህ እነዚህ ሁኔታዎች እንዴት ነው የሚፈጠሩት?
ገልጃጃነት በብዙ መንገዶች ሊፈጠር ይችላል። Or ምንድን ነው የሚለውን ከጀመርን አሁን just የሆነ ደስ የማይል or የማይመች or ደግሞ የሚረብሽ አይነት ሁኔታ ሲፈጠር ነው። አሁን ለምሳሌ የሆነ ሰው ሰላም ልትይ ስትይ፣ አሁን ይሄ ለቅርብ ጓደኞች የሰላም ስቀሽ ታልፊያለሽ። ግን የሆነ ወይ ምንድን ነው የስራ ባልደረባሽ or የሆነ አዲስ የተዋወቅሽ ሰው የሆነ ወይ ልትጨብጪ ስትሄጂ ከዛ አለ አይደል
እሺ፣ ባልጠበቅሽው መንገድ ሰላም ሲሉሽ፣
ያልጠበቅሻቸው ነገሮች ሲፈጠሩ።
Yes, በጣም አዎ ልክ ነሽ። እና ብዙ ጊዜ ማለት ነው እኔ ግን ማስበው ሁሉም ሰው ገልጃጃ ነው ወይም ሁሉም ሰው እንደዚህ አይነት አጋጣሚዎች ያጋጥመዋል።
አስረጅን።
እሺ፣ ለምን እንደሚያጋጥመን ታውቃላችሁ? አሁን ለምሳሌ ልጅ እያለን ማለት ነው ሁሉ ጊዜ በቤተሰብ እቅፍ ውስጥ እያለን እነሱ የሚያደርጉትን ነው የምናደርገው እና በቃ ከልጅነታችን የለመድነው ነገር ስለሆነ ባህሪያችን አንድ ነው። ግን ወጣ ስንል ወይም ከሌሎች ሰዎች ጋር መገናኘት በምንጀምርበት ጊዜ እኛ የለመድነው ነገር እነሱ ያልለመዱት ነገር ነው። የእነሱ ሰላምታ አሁን አንቺ እንዳልሽው ማለት ነው እንደዚህ ነው የለመዳችሁት፣ ግን አንቺ ደግሞ ቤተሰቦች እንደዚህ ምናምን ሰላም የምትባባሉ ከሆነ የዛኔ የሆነ awkwardness ሊፈጥር ይችላል እስክንግባባ ድረስ።
አሁን ያልሽው ላይ ትዝ ያለኝ ነገር የሆነ ቪዲዮ እያየሁኝ ነበር። እንትኑ ጠፋኝ፣ ሰውየው ጠፋኝ ስሙን ብቻ እናስቀምጣለን።
እና link እናደርግላቸዋለን።
ብቻ የሆነ ዩቲዩብ ላይ ነው ያየሁት የነበረው እና ስለ awkwardness መጽሐፍ የጻፈ ሰው አለ። እና እያወራ የነበረው አሁን ይሄ ገልጃጃነት ወይ awkwardness የሚጀምረው middle school ወይም ደግሞ elementary, I guess elementary ላይ ነው።
ማለት እስከ 6 እስከ 8።
ከ6 እስከ 8 awkwardness የሚጀምርበት age ገልጃጃነት። ለዚያም ያው የሆነ ገልጃጃ ከሆኖ ሳይሆን just ለየት ማለቱ ነው። ያው ሁሉም ሰው አሁን አንድ group ውስጥ ምንድነው
አዲስ ነገር የተሞከረ ስለሆነ አይመስልሽም?
ከሱም ውጭ ምንድነው ለማለት የፈለግኩት፣ አንድ already form የተደረጉ group ኦች አሉ። ከዛ ለዛ group ጋር fit in ማድረግ ስትሞክሪ already የለመዱት ነገር አለ እነሱ ሰዎች ማለት ነው። ከዛ እነሱ ጋር fit in ለማድረግ ስትሞክሪ አንቺ ነሽ የተለየሽ ሰው የሆንሽው ማለት ነው። 'Cause already form የተደረገ ነገር ነው። እንደዛ ብዬ ነው የማስበው ማለት ነው።
የዛኔ ገልጀጅ ይላሉ። እሺ፣ ተጨማሪ ደግሞ አሁን በልጅነታችን ማለት ነው አዲስ ነገር ለመጀመሪያ ስንሞክር ሁሌ ገልጀጅ እንላለን። አሁን ለምሳሌ መኪና አይደለም፣ በልጅነታችን መኪና እንዳ bicycle ሊሆን ይችላል። Bicycle ስንሞክር ማለት ነው መጀመሪያ ጊዜ እንደዚህ እንላለን፣ እንደዚህ እንላለን፣ ገልጀጅ ገልጀጅ እንላለን አይደለ? ከዛም በኋላ ግን ከትንሽ ሙከራ በኋላ አስተለምዳለን። እነዛ ነገሮች በልጅነታችን እሷ እንዳለችው ከ6 እስከ ስምንተኛ ክፍል ባሉት ጊዜያቶች ውስጥ ነፃ ፈቃዳችንን የምንለማመድበት ጊዜ ስለሆነ ያጋጥማል ብዬ፣ አዎ፣ በዛ ጊዜ ይጀምራል ብዬ
ይጀምራል። ምን አይነት ሲቹዌሽኖች ናቸው awkward የሚባሉት? ምሳሌ ውስጥ እሺ፣ ለምሳሌ አሁን ቅድም ያልኩት አለ አይደል? Like ሰላምታ ላይ እንደጠበቅሽው ሳይሆን ማለት ነው። እሱ ግን ለሰላምታ ምናምን ብቻ ሳይሆን ለብዙ ነገር ያስኬዳል። ሌላ ደግሞ አሁን የሆነ የማይመች ዝምታ አለ አይደለም? Awkward silence።
ሁሉም ሰው ገልጃጃ ነው። ሁሉም ሰው እንደዚህ የማይመቹ ሁኔታዎች ያጋጥማቸዋል። ግን depend የሚያደርገው ማለት ነው በየሰው እንዴት ነው ያንን አጋጣሚዎች የሚያልፉት፣ በሰው በሰው ይለያያል ብዬ አምናለሁ። አታምኚም አንቺ?
ማለፍ ማለት እንዴት ነው የሚወጡት ነው? እሺ፣ የሚያልፉት
ማለት ለምሳሌ አሁን እኔ ማለት ነው የሰላምታውን ምሳሌ ልንደጋገምባችሁ ነው፣ ይቅርታ። አሁን ለምሳሌ እኔ የለመድኩት እንደዚህ ነው ሰላም ማለት፣ አንቺ ደግሞ የለመድሽው እንደዚህ ነው። ከዛ በኋላ እኔ ማለት ነው ቀልጣፋ ከሆንኩ ቶሎ ያንን ሁኔታ navigate አድርጌ ቶሎ ያንን ሁኔታ አስሼ ማለት ነው ከዛም በኋላ እለምዳለሁ ማለት ነው። እንደ ሰው እንዴት መግባባት እንደምችል፣ አዎ፣ መግባባት እንደምችል እለማመዳለሁ ማለት ነው።
አንዳንድ ሰው ደግሞ ቶሎ አይለምድም።
አንዳንድ ሰው ቶሎ አይለምድም።
Okay፣ ግን ይህም ያው የራሱ የየሰው ምክንያት ይኖራል።
አዎ፣ በየሰው ምክንያት አላቸው እና ያ ምክንያት ደግሞ በቤተሰብ ይጀምራል ብለሽ አታምኚም?
Of course በቤተሰብ በአስተዳደግ ይጀምራል። ምክንያቱም ለዚህ የሆነ አዲስ ነገሮችን ለመልመድ የሚያጋልጠን ምንድነው እድል የሚሰጥ ቤተሰብ ይባላል አይደለ? Explore ለማድረግ ማለት ነው።
ለመለማመድ።
አዎ፣ አንዳንድ ደግሞ ያው የሚከለክል አለ።
አዎ፣ ቤተሰቦችን ብዙ እየወቀስን አይደለም።
አይ ነው፣ መውቀስ ሳይሆን አለ በቃ ልዩነት ይፈጥራል።
ልዩነት ይፈጥራል። በአስተዳደግ በልምድ ይለያያል ማለት ነው። አጋጥሞሽ ያውቃል? Awkward person ነሽ ተብለሽ ታውቂያለሽ? እኔ አውቃለሁ።
ሁሌ ግን አሁን ትንሽ እየለመድኩኝ ነው የሚባለው።
ተሻሽለሻል?
አዎ፣ ሁኔታዎችን መወጣት መቻል ማለት ነው። ታልፊያለሽ።
አይታለፍም፣ የማይታለፍ ነገር የለም። እንደዚህ አይነት አጋጣሚዎች ሲያጋጥምሽ ምንድን ነው የሚሰማሽ?
የሆነ አንድ ያየሁት ቪዲዮ ነው or አንብቤ ነው፣ I have no idea፣ ትዝ አይለኝም። ግን ይሄ የ awkwardness feeling ማለት ነው ስሜቱ ከ physical pain እኩል ነው። ከ physical pain እኩል ነው። ምን አይነት physical pain እንደሆነ ትዝ አይለኝም፣ ግን like it's painful እና it used to be በጣም painful because as an awkward person እንደ ገልጃጃ ብዙ ነገሮች ላይ ግራ እጋባለሁ። መደናገጥ አለ፣ እግሬ ይጠልፈኛል። ለምን እንደሆነ አላውቅም። ዕቃ መድፋት አለ።
አዎ፣
Yeah, አሁን ነው በየሄድኩበት ቦታ የሆነ ነገር
ዕቃ ትደፊያለሽ።
ይሄ አሁን ንግግር ላይ ሰላምታ ለምሳሌ አዲስ አሁን አንቺ አለሽ አይደለ? አዲስ ጓደኛሽን ይዘሽ መጣሽ አለ አይደለ? ተቀመጠች፣ ጥለሽን ሄድሽ።
ወሬ እንዴት መጀመር እንዳለብሽ መቀጠል እንዳለብሽ ግራ ይገባሻል።
መጀመርም መቀጠል
አጋጥሞኝ ያውቃል። ወይም ዩኒቨርሲቲ ያለሁ ማለት ነው፣ የሆነ high school ማውቀው ጓደኛ ነበር እና እስኪ ና ና ልጋብዝህ አልኩት። ከዛ እኔ ጠራሁት።
አንቺ ጠርተሽ?
ከዛም በኋላ እሱም መጣ። ከዛም በኋላ በቃ ይበላን ያለ ማለት ነው። እንዴት ላስታውቃቸው ማለት የዩኒቨርሲቲ ጓደኞች አለኝ፣ እሱ ደግሞ የ high school ጓደኛ ነው። እንዴት ላቀላቅላቸው like ግራ ገብቶኝ ማለት ነው። Physical pain የምር።
ለማቀላቀል ፈልገሽ?
አዎ።
ከዛስ ምን ተፈጠረ?
በቃ ዝም ተባባልን። እነሱም አሁን በቃ ጉድጓድ ውስጥ የሆነ መሬቱን በዋጠኝ። እና ሌላ የሚሰሙኝ ስሜቶች ደግሞ አሁን ለምሳሌ ከሰዎች ጋር ሆኜ ማለት ነው፣ አንዳንዴ awkward moment ሲፈጠር ወይም የ awkward silence ዝምታ ሲፈጠር አንዳንዴ ብዙ አወራለሁ፣ ብዙ የሚያወሩ ሰዎች አሉ። ከዛም በኋላ ያ ጊዜ ካለፈ በኋላ ወይኔ እንዳያ የህይወት ታሪክ why did I talk that much, bro? አንዳንዴ ደግሞ ወሬ ጀምረሽ ማለት ነው እንዴት መጨረስ እንዳለብሽ።
ሁሌ
እንዳሰብሽው አያስቅም ወይም የሰዎችን ፊት ስታይ የሆነ
Blank ፊት።
አዎ፣ በቃ በቃ ዝም ልበል ምናምን ነገር።
መጨረሻሽ ምን መጨረሻ ብለው እየጠበቁሽ።
አዎ፣ አንቺ የሆነ ስቀሽ ታልፊያለሽ። እሺ፣ ከዛ መንተባተብ እኔም በጣም ያለብኝ ነው። ደግሞ ድምፄም በጣም ቀጭን ነው ስለሚባል ብዙ ጊዜ ማለት ነው ጮክ በይ ስባል ወይም እንደዛ ነገር ስባል የሆነ ተባለው ማውራው ይጠፋኛል። ወይም በአማርኛ ደግሞ አንዳንድ ቃሎች አንቺ ያጥሩሻል፣ እኔ ያጥሩኛል። መዝገበ ቃላቶች፣ አዎ።
መዝገበ ቃላት።
አዎ። በእንግሊዝኛም ቢሆን እንደዛ ከዛ የሆነ
እንግሊዝኛም ብቻውን ማውራት እኮ አውሪ ብትባል መቀላቀል አንድ
ባህላችን ነው መቀላቀል ነው። አሁን በጣም የገልጃጃነት ወይም የማይመችሽ ቦታዎች፣ እንደዛ አይነት ስሜት የሚሰሙሽ ቦታዎች ምን ምን ናቸው?
Okay፣ የኔ personally?
አዎ።
Wow.
ከኔ ጀምር ወይስ?
ጀምርሽ።
አሁን ለምሳሌ ማለት ነው በስራ ቦታ ማንኛውም ሰው ለመጀመሪያ ጊዜ ስራ ሲጀምር የሆነ ያንን ቦታ ለማሰስ ትንሽ ግራ ሊገባው ይችላል። ከጓደኞች ጋር ሊሆን ይችላል፣ ከአዲስ ጓደኞች ጋር ቅድም እንዳልነው፣ ዩኒቨርሲቲ ከቤተሰብ ጋር፣ በተለይ ትላልቅ ሰዎች ጋር እኔ
እኔም
ግራ
I don't know ይሄን ማለት ነው፣ ግን የጓደኞች ቤተሰቦች ጋር እናት አባት እንደዚህ እንደ normal ማውራት አልችልም፣ እንደ ሰው ማለት ነው። አሁን አንቺ እንደሚወራ ግን አሁን ጓደኞቼ ከእናቴ ጋር ምናምን ነገር በጣም እንደ ጓደኛ ነው የሚያወሩት ማለት ነው። እና እኔ እስቲ ምንድን ነው ቤታቸው ሲሄድ ምናምን ነገር ጓደኛቸው ታወራም ምናምን ነገር ይባላሉ እና ታወራለች ግን
እኔም እንዳንቺ ነኝ፣ የሆነ ግራ ይገባኛል።
አይደለ?
የቱ ጋ ነው እርሶ ማለት የሚያቆመው እና የቱ ጋ ነው እንደ ልቤ ማውራት የምችለው? የሆነ የለ አንቺ ጓደኛሽ መጥፎ ናት እንዲባልም ይባላል ብዬ ትንሽ ስለምፈራም የሆነ ራሴን በቃ በዝምተኛነቴ ጨዋነቴ ነው ማሳየው።
ትመስያለሽ። ግን አሁን ይሄ ቤተሰብ ብቻ ሳይሆን Of course, of course.
ጨዋ ነኝ እንጂ እሺ።
ወላጅ ብቻ ሳይሆን ማለት ነው even በቃ በእድሜ ከፍ ያለ ሰው ጋር ትንሽ ይከብደኛል።
ለመግባባት።
ለመግባባት፣ ለማውራት የሆነ አለ seniority ነገር አለው።
አዎ። ጃፓን ውስጥ ያለን ነው ይመስለን፣ ቻይና ውስጥ ያለን ግን አበሻም እንደዛ ነው። ቻይናዎች በጣም ያከብዱ የለ ነው። ግን እኛም ባህላችን ግን እንደዛ ነው።
ባህላችን በጣም ይሄ ታላቅ ምናምን ነገር የሚል ነገር።
አሁን ማለት ነው ከበፊቱ ጋርና ከአሁኑ ጋር ስታነጻጽሪ እንዴት ነሽ?
በፊት የሚያውቀኝ ሰው አሁን እኮ አርሴማ ናት ይለኛል። ምክንያቱም አንደኛ አላወራም ነበረ። እሱ አሁን ይሄ awkwardness ሲነሳ ማለት ነው አብሮ social anxiety ይነሳል። Social anxiety ምንድነው? ማህበራዊ ጭንቀት ነው ብሎ የሚተረጉመው እንግዲህ dictionary ማለት ነው።
ጭንቀት ቃሉ ይከብዳል ግን
ያስጨንቃል። ግን ትንሽ ሄደን ግን ያስጨንቃል።
በአማርኛ ስላለመድ ነው ትንሽ።
አሁን ደህና ነው ግን አሁን በፊት አላወራም፣ እንደዚህ መስሎሽ ከጎኔ ብትቀመጥ አላወራም፣ ጸጥ ነው የምለው። እና የሆነ ብዙ ሰው ለምን የማታወሪው?
ተጫዋች ምናምን ነገር።
እና እሺ ሲና ያለ ዝምታ ያለሽ እና even ትዝ የሚለኝ ማለት ነው ስራ ላይ የሆነች ልጅ፣ high school ማውቃት ልጅ፣ elementary high school ማውቃት ልጅ ተገናኘንና "Oh hi" ምናምን ብለን ሰላም ተባብለን አንደኛ ሹሌፎት ታወራለች አርሴማ አለች አንደኛ ማለት ነው። ሁለተኛ የሆነ
እቺ ማውቃት አርሴማ ነው ነገር አለ።
እና የሆነ ጊዜ I think ስምንተኛ ክፍል አብረን አንድ class ውስጥ ነበር እና እያወራን ጭራሽ አይቼሽ አላውቅም አለች። አታስታውሰኝ። That's how quiet I was. That's how quiet I was. እና ከእሱ አንጻር ሌላ ሰው ነኝ፣ አሁን ሌላ ሰው ነኝ ማለት ይቻላል።
እና እኔ ማለት ነው ድሮ በጣም ገልጃጃ ነበርኩ። አሁን ግን እኔ ራሴን ገልጃጃ ነኝ ብዬ define ማድረግ አልፈልግም። ለምን ብላችሁ ብትጠይቁኝ በጣም actively በቃ በአዲስ ነገሮችን በመሞከር ወይም በአዲስ ነገር ራሴን በማጋለጥ የሆነ ይፈታል ብዬ አስባለሁ። ግን ሲያጋጥመኝ እንደዚህ አይነት አጋጣሚዎችን ልክ እንዳንቺ ማለት ነው በቃ ስቄ አልፈዋለሁ ሆነ ምናምን ነገር ማለት ነው። አዎ፣ እና እንደዛ ነው እላችኋለሁ። እና አሁንም እንደዛ ነው። Where's my coffee?